እንዴት ናችሁ? ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። ወንድማችን አማን ሻሎም አንድ ቪዲዮ ሰርቶብኝ ነበር መሰለኝ፣ ትናንትና ነው ያየሁት። እንደ አጋጣሚ ሆኖ ምን የሚል claim አድርጓል እዛ ቪዲዮ ላይ ከጾም ጋር በተገናኘ? ይሄ የ40 ቀን ወይ ደግሞ ታላቁን የአብይ ጾምን የደነገገው መጀመሪያ አትናቴዎስ ነው ብሎ ተናግሯል። ይህ በጣም bold የሆነ claim ነው። ሁለተኛ ደግሞ ምን ብሎ ተናግሯል? አትናቴዎስ ደግሞ በሁለተኛ የፋሲካ መልእክቱ ላይ ይህን ነገር ሲጽፍ ግብጽ ላሉ ክርስቲያኖች ወይ ደግሞ በአሌክሳንድሪያ ላሉ ክርስቲያኖች እንጂ የዓለም አቀፋዊቷ ቤተክርስቲያን ይህን ነገር አታውቅም የሚል bold የሆነ claim አለ። ፕሮቴስታንቲዝም ከጥንቱ ክርስትና ምን ያህል እንደራቀ ከሚያሳዩ ነገሮች ውስጥ አንዱ ምንድን ነው? ዛሬ የጀመርነው ታላቁ የአብይ ጾም ነው። ይህ ጾም እንደምታውቁት በሁሉም ጥንታውያን አብያተ ክርስቲያናት ዘንድ የሚጾም ጾም ነው። ከዛም ባለፈ ደግሞ ጥንታውያን አባቶችን ስንመለከት ለምሳሌ ቅዱስ አትናቴዎስ ሁለተኛ የፋሲካ መልእክቱ ላይ 8ኛ ቁጥር ሄዳችሁ ስትመለከቱ በዚያ ጊዜ የነበሩ ክርስቲያኖችም ይህንን ታላቅ ጾም መጾም እንዳለባቸው ይናገር ነበረ።
እሺ፣ ከላይ እንደሰማችሁት ወንድማችን ጋዲ የጾም ስርዓትን በማንሳት ምን ያክል ፕሮቴስታንቶች ከጥንቱ ክርስትና እንደራቁ አንዱ ማሳያ ነው በማለት Festal Letter ን ቅዱስ አትናቴዎስን ጽሑፍ ይዞ በመምጣት ፕሮቴስታንቶች ርቃችኋል የሚል አይነት ነገር ሊያመጣ ሲሞክር እናያለን ማለት ነው።
ቤተክርስቲያን ይህንን አታውቅም የሚል
ይሄኛው 40 day Lent የሚባለው የ40 ቀን ጸሎት in fact በኦርቶዶክስ ቤተክርስቲያን ቁጥሩ ከፍ ይላል። ያንን ቀኖና ነው፣ ቅዳሜና እሁድ ሳይቆጠር ወደ ታች ቁጥሩን ማምጣት ይቻላል የሚል ነገር ቢያመጡም እንኳን በቀኖና ደረጃ structure ኡ the same እንዳልሆነ እናያለን። ምናልባት ስርዓቱን ቀጥታ ይዘነው መጥተናል የሚል argument ሊያነሱ ቢችሉም ቀጥታ ግን የ40 ቀን የሚለውን ሀሳብ ይዞ እንዳልመጡ፣ ከላይ የሚጨመሩ ቁጥሮች እንዳሉና ያንን አቀናንሶ 40 እንደሚያሞሉ እናውቃለን። እሱ አይደለም ጥያቄያችን። ይሄንን የ40 ቀን ጸሎት ወይም የጾም ጸሎት ባለማድረጋቸው ፕሮቴስታንቶች፣ ያው ሁሉም አይደለም፣ አንዳንድ የሚያደርጉ አሉ የሚከተሉ፣ ነገር ግን ዓላማና ግቡ ኦርቶዶክሶች ከሚያደርጉት in fact ይለያል፣ or ካቶሊኮችም ከሚያደርጉት in fact ይለያል እና ያንን ባለማድረጋቸው ከጥንቷ ቤተክርስቲያን ወጥተዋል የሚል አይነት argument ሲያነሳ እናያለን። እውነት ይሄን ነው ወይ ነው ጥያቄው። አይደለም የሚሉ መሞገቻዎችን ይዤ ልምጣ። አንደኛ፣ ይሄኛው የ40 ቀን የጾም tradition ክርስቶስ፣ ሐዋርያቱ፣ ነቢያቱ ካለፉ ከ400 ዓመት በኋላ የመጣ የአራተኛው ክፍለ ዘመን liturgical development ነው። Or ቤተክርስቲያን በዚህ መንገድ እንደዚህ አድርጉ እየተባለ በ local church ደረጃ ሀሳቦች ሲመጡ በዛ መንገድ ማደግ የጀመረ አስተምሮ ነው። In fact ያንን ነገር አዋቅሯል ተብሎ የሚነሳው የመጀመሪያው ቅዱስ አትናቴዎስ ነው። ቀናትን እየቆጠረ ከ Easter በፊት ያዘጋጁናል በሚል መልክ ማለት ነው። ለ Easter ወይም ለፋሲካ ዝግጅት በሚል ማለት ነው። So ያንን ትዕዛዝ ቅድም ወንድማችን ጋዲ ትንሽ ሸፈፍ አድርጎ ተርጉሞታል። መላው ክርስቲያኖች or ሁሉም ክርስቲያኖች የሚል ነገር አንስቷል። ሁሉም ክርስቲያኖች ግብፅ፣ ሁሉም ክርስቲያኖች አሌክሳንድሪያ ከሆነ ያስማማናል። ሁሉም ክርስቲያኖች worldwide ከሆነ ግን አያስማማንም ነው። ምክንያቱም ያንን የአትናቴዎስን ትእዛዝ ተከትሎ አይደለም ሌሎቹ በሙሉ ያንን ነገር ይዞ ሲመጡ ያየ ነው። ኋለኛዎቹ ክፍለ ዘመናት ላይ ሶስተኛው፣ አራተኛው፣ አምስተኛ ላይ እያለ በሌሎች ላይ እያደገ የመጣ እንደሆነ እናውቃለን። ግን አትናቴዎስ አዞናልና እያሉ አልነበረም ሲያደርጉ የነበሩት። Then የአትናቴዎስ ቃልም local የሆነ ስልጣን ነው የነበረው እንጂ አጠቃላይ መላለም የሆነ ስልጣን እንዳልነበረው እናውቃለን። ስለዚህ ሁሉም ክርስቲያኖች ሲባል ሁሉም ክርስቲያኖች ግብፅ በሚለው አስተካክል አንብብ ሌላ ጊዜ። So በአራተኛው ክፍለ ዘመን develop ያደረገ liturgy ን፣ develop ያደረገ ስርዓትን አልተከተላችሁምና ከጥንቷ ቤተክርስቲያን ወጥታችኋል። Okay፣ ከአትናቴዎስ በፊት የነበሩ በ300 ዓመታት ውስጥ የነበሩ ክርስቲያኖች የዛን የ40 ቀን ጾም ስርዓት ባለመከተላቸው ክርስቲያኖች አይደሉምን? For that matter ኋላ ላይ የመጡ liturgical development ኦች ወይም እነዛ ለቅዱሳን መጸለይ፣ ስዕላት፣ ይሄኛው የጾም ጉዳይ፣ የማርያም Assumption መሄድ፣ ያው assumption assume የተደረገ ነው እንጂ ያው ታሪኩ ከአምስተኛው ክፍለ ዘመን በፊት የማይታወቅ እንደሆነ የሚታወቅ፣ እነዚህ ነገሮች በካቶሊክና በኦርቶዶክስ ዘንድ የሆነ ተቀባይነትን አግኝተዋልና ፕሮቴስታንቶች እነሱን ባለመከተላቸው ከጥንቷ ቤተክርስቲያን ተነጥለዋል። እንኳንም ተነጠልን። ለምን? የመጀመሪያዎቹን ክርስቲያኖችን ነው የምንመስለው። ከ400 ዓመት በኋላ የመጡትን አይደለም የምንመስለው። ስለዚህ ወንጌላውያን አማኞች በዚህ ደስ ሊላችሁ ነው የሚገባው። Okay፣ የ40 ቀን ስርዓትን፣ የጾም ስርዓትን የመጀመሪያዎቹ 100 ክፍለ ዘመን ላይ ሁለተኛውና ሶስተኛው ላይ የነበሩቱ አያውቁትም። For that matter ነበሩ፣ institution ኦች ነበሩ፣ እነ ዲዳኬ ነበሩ። Okay፣ እነ Shepherd of Hermas ነበሩ። በእነዚያ ውስጥ ጾም የሚል ሀሳብ ተካቷል። ነገር ግን 40 ቀን፣ 50 ቀን፣ 60 ቀን የሚል አልተካተተም። Early church ለዛውም ሐዋርያቱ በነበሩበት ቤተክርስቲያን ውስጥ ምን ምን ነበረ ሲባል አስተምሮ፣ ቃሉን መካፈል፣ then እንጀራ መቁረስ። በቃሉ ይተጉ ነበር፣ እንጀራን ይቆርሱ ነበር። That's it። 40 ቀን ይጾሙ ነበር አይልም። Okay፣ ወይም 50 ቀን ይጾሙ ነበር አይልም። ወይ ፋሲካ ሊገባ ሲል እንደዚህ ያደርጉ ነበር አይልም። ስለዚህ ወንጌላውያን አማኞች እዚያው መጽሐፍ ቅዱስ ውስጥ ያሉትን ሐዋርያቱን ነው የሚመስሉት። አዎ Eastern ኦርቶዶክሶችን አይመስሉም። አዎ Oriental ኦችን አይመስሉም። አዎ ካቶሊኮችን አይመስሉም። ማንን ይመስላሉ? መጽሐፍ ቅዱስ ውስጥ ያሉትን ሐዋርያቱና ነቢያቱን and early believers ን ይመስላሉ። Okay፣ early believers ምን ያደርጉ ነበረ? ቃሉን ያስተምሩ ነበር። ወንጌላውያን አማኞች ቃሉን ያስተምራሉ። Early believers ምን ያደርጉ ነበር? የመጀመሪያዎቹ ቤተክርስቲያን እነ ጳውሎስ እነ ዮሐንስ በሕይወት በነበሩበት ሰዓት እንጀራ በመቁረስ ቃሉን በማስተማር ይተጉ ነበር። አዎ እኛም እንጀራ በመቁረስ ቃሉን በማስተማር እየተጋን ያለ ነው። 40 ቀን በዛ ጋር ጹሙ፣ 60 ቀን በዛ ጋር ጹሙ የሚል ትእዛዝ በጣም rigorous የሆነ structure አልተሰጠም ነበር፣ አልሆነምም ነበር። ስለዚህ ሐዋርያዊ ትውፊት አይደለም ይሄ። Okay፣ then ሐዋርያዊ ትውፊት ነው የሚል ሙግት ቢመጣ እንኳን፣ okay እንደዚህ ሐዋርያት ሰጥተውናል፣ handed down አድርገውናል ቢባል እንኳን በምን ማረጋገጥ ይቻላል ሐዋርያቱ እንደሰጡን? ለዚህ ነው sola scriptura የምንለው። ስለዚህ መጽሐፍ ቅዱስን ይዘን ይህንን ስንመለከት bind የሚያደርገን የሚገዛን ይህንን ባለማድረጋችሁ እንደ ክርስቲያን አትቆጠሩም፣ ይህንን ባለማድረጋችሁ ከክርስትና ወጥታችኋል፣ or እግዚአብሔር አያውቃችሁም or የሚባል ነገር የለም። Okay፣ የለም። በዚያ ላይ ይሄው አባት ቅዱስ አትናቴዎስ ማለት ነው Against Heathen 1:3 ላይ ማለት ነው ቅዱሳት መጽሐፍት እውነትን ለመበየን፣ okay፣ እውነትን ለመናገር ብቁ እንደሆኑና ከዚያ እውነት እንደሚቀዳ፣ doctrine ከዛ እንደሚቀዳ ተናግሯል። ስለዚህ ለቅዱስ አትናቴዎስ ልምምዶች፣ ትምህርቶች okay የሚመጡት ከምንድን ነው? መበየጃው ምንድን ነው? ያንን ነገር የምንለካበትና የመጨረሻ ውሳኔ የምናገኝበት በምንድን ነው ሲባል Holy Scriptures ብሎ ይጠራል ማለት ነው። Inspired በእግዚአብሔር መንፈስ መሪነት okay የተጻፉቱ ቅዱሳት መጽሐፍት እነሱ የመጨረሻው ስልጣን አላቸው ወይም በእነሱ ይበየናሉ፣ እውነትን declare ያደርጋሉ ይላል። ስለዚህ እስቲ ይህንን እውነት በቅዱሳት መጽሐፍት ውስጥ ሄደን ሐዋርያቱ የቱጋ ክርስቲያኖች የመጀመሪያዎቹ ክርስቲያኖች የቱጋ ተለማመዱ የሚለውን ፍለጋ ብንገባ እናገኘዋለን ወይ ነው? አናገኘውም። ስለዚህ ቅዱስ አትናቴዎስ ራሱ ከኛ ጋር ይሆናል ማለት ነው። ለምን አማን ለምንድን ነው ይሄንን ያላረከው ቢባል ይሄንን መጽሐፍ ቅዱስ ውስጥ አላገኘውም እለዋለሁ። Then okay አይ እንደ ቤተ ክርስቲያን ይሄንን እንዲህ እያደረግን ነው እንጂ bind እያደረግን አይደለም ወይም እያሰርን አይደለም የሚል መልስ ስለሚሰጥ ማለት ነው። So በዚህ ላይ ተቆሞ እንግዲህ ከመጀመሪያዎቹ ክርስቲያኖች ርቃችኋል የሚለው argument ውሃ የማያነሳ ይሆናል ማለት ነው። ወንጌላውያን አማኞች ይጾማሉ? አዎ ይጾማሉ። ይጸልያሉ? አዎ ይጸልያሉ። እንደዚህ አይነት structure አላቸው? አላቸው። ቀናትን ቀጥረው ይጸልያሉ? አዎ ይጸልያሉ። ችግሩ ከበሮ አያስመቱም ነው። ከበሮ አያስመቱም። ጹሙ፣ የራብ አድማ አይጀምሩም። Okay፣ የራብ አድማ አይጀምሩም። ስለዚህ በዚህ መክሰስ እንኳን የሚያስኬድ አይደለም። በተለይም በተለይም ከሶስተኛውና ከአራተኛው ክፍለ ዘመን በኋላ እያደጉ በመጡ ልምምዶች፣ ከዛ በፊት የነበሩ ክርስቲያኖች በማያውቋቸው ልምምዶች አሁን ወደኋላ ያሉትን መልሶ መክሰስ ከመጀመሪያው ክፍለ ዘመን ጀምሮ እስከ ሶስተኛው እስከ አራተኛው ያሉት ወይ አልዳኑም ወይ ክርስቲያኖች አይደሉም ወይ ከቤተ ክርስቲያን አካል ውጭ ናቸው የሚል አይነት በጣም ጨለምተኛ argument ይመሰርታል ማለት ነው። ይህ ደግሞ እንዳልሆነ እናውቃለን። So መጨረሻ የምናገረው ጾም 40 ቀንም ይሁን 50 ቀንም ይሁን 60 ቀንም መኖሩ ችግር ነው እያልን ነው ያለ ነው አይደለም። እንደዛ ብንጾም ችግር አለው እያልን ነው ወይ? አይደለም። Okay፣ ጾም በመሰረታዊነት ደረጃ አያስፈልግም እያልን ነው ወይ? አይደለም። ታዲያ ምን እያልን ነው? ኋላ ያደጉ liturgical የሆኑ ሀሳቦች ክርስቲያን መሆንንና አለመሆንን determine ወደ ማድረግ ደረጃ ማደግ የለባቸውም። Okay፣ እንደዚህ አይነት አካሄዶች ጾም፣ ጸሎት የሚባሉት በቤተ ክርስቲያን ውስጥ ስርዓት ሊበጅላቸው ይችላሉ። አዎ ይችላሉ። ልክ አሁን በ Eastern ና በካቶሊክ መካከል እንዳለው አይነት ነገር ማለት ነው። እንደዛ አይነት አለ ወይ ወንጌላውያን ውስጥ? በደንብ አለ። ልክ ይሄ የ40 ቀኑን ጸሎትም የሚከተሉ እንዳሉ ማለት ነው። So በዚህ ቆሞ ከጥንቱ ክርስትና ተለይታችኋል ማለት backfire የሚያደርግ argument ነው። ስለዚህ እዛ ጋር ትልቅ የሆነ ክፍተት እያለ ከኋላ በመጣ ነገር መልሶ ለመዳኘት መሄድ የቀንድ ንክሻ argument ነው የሚሆነው።
ያየሁት እንደ አጋጣሚ ሆኖ ምን የሚል claim አድርጓል እዛ ቪዲዮ ላይ ከጾም ጋር በተገናኘ፣ ይሄ የ40 ቀን ወይ ደግሞ ታላቁን የአብይ ጾምን የደነገገው መጀመሪያ አትናቴዎስ ነው ብሎ ተናግሯል። ይህ በጣም bold የሆነ claim ነው። ሁለተኛ ደግሞ ምን ብሎ ተናግሯል? አትናቴዎስ ደግሞ በሁለተኛ የፋሲካ መልእክቱ ላይ ይህን ነገር ሲጽፍ ግብጽ ላሉ ክርስቲያኖች ወይ ደግሞ በአሌክሳንድሪያ ላሉ ክርስቲያኖች እንጂ የዓለም አቀፋዊቷ ቤተክርስቲያን ይህን ነገር አታውቅም የሚል bold የሆነ claim አድርጓል። ለዚህ መልስ እንሰጣለን። ከዛ ባለፈ ደግሞ የጥንቷ ቤተክርስቲያን ስለ እነዚህ ጾሞች ምን ትላለች፣ ስለዚህና የደህንነት ጾም ስለሚባሉ ስለ ሮብና አርብ ጾም ምን ትላለች የሚለውን ነገር መልስ እንሰጣለን። ሁላችሁም copy link፣ repost፣ share ማድረግ እንዳትረሱ። በመጀመሪያ ደረጃ የመጀመሪያዋ ቤተክርስቲያን ያደረገችው ዓለም አቀፋዊ ጉባኤ አለ ወይ ደግሞ ecumenical council አለ፣ የኒቂያ ጉባኤ። እዛ የኒቂያ ጉባኤ ላይ ሄዳችሁ ስትመለከቱ የ Nicene Creed canon 5 ላይ እንዲህ የሚል ቃል ታገኛላችሁ። አምስተኛ ቀኖና ላይ፣ okay፣ "And let these synods be held, the one before Lent and let the second be held about autumn" ይላል። Lent የተባለው ምንድነው? ታላቁ የአብይ ጾም ነው። The Great Lent ተብሎ ይጠራል። Okay፣ ከአብይ ጾም በፊት እያለ ቀኖና 5 ላይ እዚህ ጉባኤ ላይ guys ቅዱስ አትናቴዎስ ዲያቆን ሆኖ ነው የሄደው። Okay፣ ስለዚህ እዚህ ጉባኤ ላይ የተሰበሰቡት ሲኖዶስ ወይ ደግሞ ከዓለም አቀፋዊቷ ቤተክርስቲያን የተሰበሰቡት ጳጳሳት ምንን ያውቃሉ ማለት ነው? 325 ዓመተ ምህረት ላይ የአብይን ጾም ይጾሙ ነበር፣ ያውቁ ነበር። ለዛም ነው okay በእንግሊዝኛው እንዳሳየዋችሁ በአማርኛውም ደግሞ ጉባኤያተ ቤተክርስቲያን የሚለው መጽሐፍ ላይ ቀኖና 5ን ተርጉሞ ሲያስቀምጥ እንዲህ ብሎ ያስቀምጣል። Okay፣ እነዚህ ሁለት ሲኖዶሶችም አንዱ ክፋትን በማራቅ ለእግዚአብሔር ንጹሕ የሆነ ስጦታ ማቅረብ እንዲቻል ከአብይ ጾም በፊት፣ ሁለተኛውም በጸደይ ወራት ይሁን። ከምን ጾም በፊት? ከአብይ ጾም በፊት። ስለዚህ 325 ዓመተ ምህረት ላይ የተሰበሰበው ዓለም አቀፋዊቷ ቤተክርስቲያን የአብይ ጾምን ታውቅ ነበር ማለት ነው። ቅዱስ አትናቴዎስ ገና እዚህ ጉባኤ ላይ ዲያቆን ሆኖ ነው የሄደው። ጳጳሳት ያውቁት ነበር። ስለዚህ ቅዱስ አትናቴዎስ ነው የደነገገው የሚለው ነገር የማያስኬድ claim ነው። ሁለተኛ ወንድማችን አማን ምን የሚል ሀሳብ አንስቷል? ለምሳሌ የመጀመሪያ ክርስቲያኖችን እኛ እንመስላለን። ስለ ጾም ነው ዛሬ እያወራሁ ያለሁት። የመጀመሪያዎቹን ክርስቲያኖች እኛ እንመስላለን አለና ለምሳሌ ዲዳኬን ጠቀሰ። ጥሩ ነው መጥቀስ። Okay፣ ዲዳኬን ስንመለከት እኛን ይመስላሉ ብሏል። ዲዳኬ ላይ የተቀመጠ አንድ ትእዛዝ አለ። የመጀመሪያዎቹ ክርስቲያኖች ምንን መጾም አለባቸው ይላል? ሮብና አርብ መጾም አለባቸው ይላል። ማስረጃ of course ማስረጃ አለ። Okay፣ ዲዳኬ ላይ ሄዳችሁ chapter 8 ላይ concerning fasting and prayer በሚለው ክፍል ላይ እንዲህ የሚል ሀሳብ አለ። "But let not your fasts be with the hypocrites, for they fast on the second and fifth day of the week." Okay፣ አይሁዳውያን ነው hypocrite የሚለው። እነሱ መችና መች ይላል? ሰኞና ሐሙስ ይጾማሉ። መችና መች? ሰኞና ሐሙስ። በአይሁድ አቆጣጠር እንደምታውቁት ከእሁድ ነው ቀን የሚቆጠረው አይደል? እሁድ ነው አንድ ተብሎ የሚቆጠረው። ክርስቲያኖች ምን ይሏቸዋል? "But fast on the fourth day and the preparation" ወይ ደግሞ Friday ይላል። አራተኛ ቀን መች ነው ከተባለ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ሮብ አራት እና አርብ። የመጀመሪያዎቹ ክርስቲያኖች ዲዳኬ እንደምታውቁት ሐዋርያት okay directly ጽፎታል ተብሎ የሚታመን ሰነድ ነው። Or ከሐዋርያት እግር ስር ያሉ የመጀመሪያዎቹ ክርስቲያኖች ሮብና አርብን ጹሙ ተብሎ ታዘዋል። አማን ትጾማለህ? ሌሎች ፕሮቴስታንቶች ሮብና አርብ የመጀመሪያዎቹ ክርስቲያኖች እንደታዘዙት ትጾማላችሁ? አትጾሙም፣ እኔ እስከማውቀው ድረስ። Okay፣ የሚጾሙ ሊኖሩ ይችላሉ በግል የሆነ church፣ የሆነ ፓስተር lead በሚያደርገው church ውስጥ፣ ግን official በሆነ መልኩ ሮብና አርብ የሚጾሙ ፕሮቴስታንቶችን እኔ አላውቅም እስካጠናሁት ድረስ። Okay፣ ስለዚህ ወንድማችን አማን በጾም ራሱ የመጀመሪያዎቹን ክርስቲያኖች እንመስላለን የሚለው claim false የሆነ claim ነው። ቅድም የቅዱስ አትናቴዎስን already refute አድርገነዋል። በመጨረሻ አንድ ላሳያችሁ የምፈልገው ነገር እኛ ከጾም እናገኛለን ብለን የምናስበውና ብዙዎቹ ፕሮቴስታንቶች ከጾም እናገኛለን ብለው የሚያስቡት ነገር የተለያየ ነው። አንድ አባት ልጥቀስላችሁ፣ ራሱኑ ታላቁ አባታችን ቅዱስ አትናቴዎስን። Okay፣ Festal letter ኡ ላይ እንዲህ ብሎ ይናገራል። አንደኛ Festal letter ኡ ወይ ደግሞ የፋሲካ መልእክቱ ምዕራፍ 1 ቁጥር 5 ላይ እንደዚህ ብሎ ይናገራል። ስለዚህ ጾም፣ ስለ ታላቁ አብይ ጾም፣ okay፣ "For not only does such a fast as this obtain pardon for souls"፣ ለነፍሳት ይቅርታን ብቻ አይደለም እንደዚህ አይነት ጾም የሚያሰጠው። ከዛስ "but being kept holy"፣ ቅዱስ አድርገን ከያዝነው፣ "it prepares the saints and raises them above the earth"፣ ቅዱሳንን ዝግጁ ያደርጋቸዋል፣ ከምድርም ከፍ ከፍ ያደርጋቸዋል እያለ ይናገራል። ቅዱስ አትናቴዎስ። Okay፣ ለነፍሳት ይቅርታን ብቻ አይደለም የሚያሰጠው ምን ጾም። ወንድማችን አማን አትናቴዎስን ጠቅሰዋል። ይህንን ታምናለህ? Okay፣ አትናቴዎስን እንደው ዝም ብለህ ለመጽሐፍ ቅዱስ ቀኖና ብቻ መጥቀስ ሳይሆን ሌሎቹ የቅዱስ አትናቴዎስንም ትምህርት ማየት ያስፈልጋል ለማለት ያክል ነው። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። መልካም ቀን። ሰላም፣ እንዴት ናችሁ? ሰላመ ክርስቶስ ከኔም ከእናንተም ጋር።